20ኛ ዓመት ዱባይ መጣሁ።
ሰላም ቤተሰብ፣ በ like በ subscribe ታበረታቱኛላችሁ። ዛሬ አንድ ታሪክ አካፍላችኋለሁ። ፋጡማ አሁን ሳውዲ ስትሄጂ ስንት ቤተሰብ አነሳሽ? እንደው በባህርም ሆነ በኢቃማ።
አራት አነሳሁ።
ምን ምኖችሽን?
ባሌን፣ ወንድሞችን፣ የአክስቴን ልጅ አነሳሁ።
ከዛ ብርሽን ሰጡሽ አልሰጡሽ?
ምን ይሰጡኛል ደግሞ?
ሰርተሽ ለነሱ
ሰርቼ ከዱ አንሰጥም አሉ።
አንሰጥም።
አንሰጥም አሉ።
ስንት ሺህ ሪያል ሀውለሽላቸው?
አሁን እንግዲህ ሳውዲ አረቢያ የዛ ጊዜ ደህና ወቅት ነው። አሁን የሰይድ ስመጣ 7,000 ብር።
7,000 ሪያል።
7,000 ሪያል፣ 6,000።
በባህር ማለት ነው።
አዎ፣ እያቆራረጡ ደግሞ ሲመጡ እንዲሁ እያደረኩ
7,000 ከፍለሽ እንደገና ድጋሚ 6,000 ትከፍያለሽ።
በአመቱ አይደል የሚመጡ፣ ቆየት እያሉ ነው የሚመጡ።
በየጊዜው
እሱ በሄደ በአመቱ ሌላው ይመጣል። 6,000 ታውያለሽ።
አንቺ እኮ ብር የለሽም አይሉሽም። እና እሺ ተበድረሽ ብታነሺ እንደ ዱባይ በይው አነሳው ግን
አንድ ብር አይሰጡሽም።
ይህን ለፍታ ሰርታለች፣ ይህን ለፍታ መጣች።
ግን አሁን ከዛ ባሻገር ያለሽበት ቦታ ይጠይቁሻል፣ ይደውሉልሻል፣ እንዴት ነው ይንከባከቡሻል?
ወጣን መጣን ሀገራችን መጣን ቁጭ ስንል ሚስቶቻቸውን ይዘው ቁጭ አሉ።
በስልክም ቢሆን በአካል
እነዛ ያመጣሻቸው ሚስቶቻቸው ጋር ሄደው ቁጭ አሉ። የአንቺ ብር ከሰረ።
ባልም ደግሞ ትቶ ለራሱ ሸቅሎ መጣ። እኔን ፈርቶ የኔን ዋስትና እንዳይከፍል።
አሁን ይሄ እንግዲህ ይሄ ህይወት እኮ አሁን የብዙ መዳሞች ህይወት ነው።
ብታያቸው እኮ አይሰሙም የሆኑ ልጅ።
አዳምጡ family። አሁን ቤተሰቦቻችሁን በባህር ትወስዳላችሁ።
ሞት አሁን ዘመዶቻችን
መያዝ አለ። 7,000 ከፍላችሁ ትወስዳላችሁ። 6 ወር ተቀምጦ ሌላ ቤተሰብ ይመጣል፣ ትወስዳላችሁ። ይሄን ታሪክ ነው እያወራን ያለ ነው። እንደገና አመት ተቀምጦ አንድ ቤተሰብ ይመጣል። እናንተ ዝም መሀል መዳም ቤት ሆናችሁ ያንንም ስትቀበሉ ያንንም ስትቀበሉ ጊዜያችሁስ እንደው family ጊዜያችሁ ገንዘቡን እሺ ደግ ከወጣ አይመለስም። በአሁን ሰዓት ብድር ተሰጥቶ የሚመልስ ሰው የለም። በአሁን ሰዓት እንኳን በባህር የወሰዳችሁ ዘመድ ማለት ነው። እኔ እንጃ። እኔ አንዳንድ ጊዜ እኔ የቅመሞች ህይወት በጣም ነው የሚያሳዝነኝ በነገራችን ላይ ማለት ነው። በእውነት እንደዚህ ስልን ያው ቤተሰብ የለሽም እንዴ አትጨካኝ አትሁኒ መድረሽ የምትሉ ልትኖሩ ትችላላችሁ። No፣ አሁን እኔ እዚህ ዱባይ ላይ ቤት ኪራይ ብዙ ነገሮች እሰማለሁ። አሁን ቢያንስ በኢቃማ 450 ሺህ ብር ከፍለው የሚመጡ ወንዶች ሴት ነው የሚሀውለው ብሩን ማለት ነው። የመዳም ቅመም 450 ሺህ ከፍላ ዱባይ ታመጣዋለች። ኢቃማ በእጁ ይዛል። ስራ ፈልጋ ታስገባለች።
እግሩን ሲዘረጋ ትቷት ሄደ።
አዳምጡ። እግሩን ሲለማመድ ሀገሩን ትቷት ሸር ይላል።
አይ እንኳን ሲመጣ እኮ አገር ያላለማመድ በሞት መውጫ መግቢያውን አለማምደው የምታለማምድ አይደለችም። አገሩን ይሄን ወይት እንዲህ ወይት ግባ ወይት ግባ 400 ሺህ ብሩ 50 ሺህ ብሩ ትያለሽ። ገንዘብ ቤት ተቀበላ አስተነጋግዳ ቤት ኪራይ ከፍላ ታለማምደዋል።
ቤት ኪራይ ከፍላ
ያቺ ሚስት መግደት አለበት እለቱም አለ አለመግደሉ።
እና ይሄ ሁሉ ታሪክ ታሪክ አይደለም። በአሁን ሰዓት በዚች ደቂቃ ውስጥ የሚሰራ ስራ ነው family። በእውነት በዚች በአሁን በያዝናት ሰዓት የምትሰራ ስራ ነው ዱባይ ላይ ማለት ነው።
ብታመጣው መቼም የእናት ልጅ ወንድም ያኔ
ወንድምም ቢሆን እኮ የራሱን ህይወት ነው የሚኖረው። አስቡ አሁን እንደው 9,000 ድርሃም
ልጅሽና ወንድምሽ እኩል አይደለም። አምንም ያኔ መቼም ቢራራቅም ጥሎ አይጥልሽም። ባዲያ ባዲያ እኮ ካላስ ፍትታረገሽ ካላስ ባዲያ ነው ወልዴን እንላቸው።
ባልሽን አሁን ባዲያ የምትይው አንቺ እኮ ባልሽን አይደለም ወንድምም ቢሆን የራሱን ህይወት ለሚመራበት እንደዛ አድርጋልኛል ብሎ ያከብርሻል። ብርሽን ይሰጣል አይሰጥም?
እንዲሁ ግን መሰለን ባል አሁን እኔ ባሌን ፈታሁታል ስንት ዓመት ያንን ይኸው መረታዎች ተባለ አመጣሁኝ አመጣሁኝ እኔ አውቃለሁ ህዝብ ሲመጣው አመጣሁኝ መረታዎች ተባለ ምንድን ተባለ እስቲ ስንት ዓመት ዋስትና ነው ብሎ እንኳን ስምንት ሰው ሲከፈል እኔን አልተከፈለኝም። ብር ሰጥተህ ትሰጠኝ አላለኝ አላለችኝ አላለኝ። ስንት ማስታወት የከፈልኩለት ባሌ ማሬ።
በአሁን ሰዓት ገንዘብ ነው የሚጠቅመው። ባላችሁ ሲኖራችሁ ነው የሚያከብራችሁ። በእውነት
የልጅሽ አባት ይልሻል፣ የልጅሽ አባትም አይጠቅምሽ።
የልጁ አባት ራሱ
እንግዲህ እኔ አይደለሁም እያልኩ ያለሁት ብዙ የመዳም ቅመሞች ይሄ ሁሉም ህይወት ነው፣ የአንድ ሰው ህይወት አይደለም።
ብዙዎቻችንን ያማከለ ነው ይሄ የእሷ ሀሳብ ማለት ነው። ብዙዎቻችን አለንበት። ግን ለምንድን ነው ያኔ ቢረዳም በአግባቡ መሆን አለበት። ለምን እናንተ እዚህ ጋር ዋጋ እየከፈላችሁ ነው። ነገ ጧት እኔ ብታመም የሰውዬ ዙሮ ያየኛል ብላችሁ ራሳችሁ መጠየቅ ነው። Guys፣ መንቃት አለባችሁ።
እህት ወይኝ እኔ ወደ ኢትዮጵያ ወርቄን አስልኬ አስላኩት 2000 ድራም፣ 3000 ድራም።
እዚህ ምድር ላይ ለመኖር ከፈጣሪ ከአላህ በታች ገንዘብ ያስፈልጋል። እዚህ ምድር ላይ ማለት ነው። ከዛ ቤተሰብ፣ ሰው ቤተሰብ ባይኖራችሁ እንኳን ገንዘብ ካላችሁ መኖር ትችላላችሁ። አሁን ዘመኑ ክፉ ነው፣ ግን ገንዘብ ያስፈልጋል።
በጣም።
በዛ ላይ አሁን ጉልበት ያልቃል። እኛ በተለይ ቤት ውስጥ የምንሰራ ልጆች ጉልበታችን ያልቃል። የአሁን የበፊቱ ጉልበታችን ላይ አሁን አንድ አይነት አይደለም። ውበታችንም እንደዛው እየጠፋ ነው የሚመጣው። ነገር ግን እዚህ ጋር ሜዳ ላይ የምንቀረው እኛ ራሳችንን፣ ማንም ሰው አይደለም ማለት ነው። ጥፋቱ ማን ነው? የራሳችን ነው። ረጅም ጊዜ ስደት ላይ እንቆያለን። በዛ ላይ ምንም ነገር ሳይኖረን ነገር እንገባለን። ቤተሰብ ሊያጠፋ ይችላል፣ ሊያጠፋ ይችላል። ቤተሰብ እንደው ይከብዳል ብቻ።
አረ በጣም ነው የሚከብደው። እኛ አሁን እንደዚህ ስንል ብዙዎቻችሁ ነፍስያ እንዳለን አድርጋችሁ የምታስቧላችሁ። እንደዛ አይደለም። እኔ አሁን ሊፍት ላይ ለራሱ ምሰማዋል በስልክ ማለት ነው። ስንት ብር አዘጋጅተሻል የምትባለው የመዳም ቅመም ናት። ስንት ብር ነው ያዘጋጀሽው? ልመጣ ነው location ላኪ ብለው ሲያስቡ 7000 8000 ከአንድ መዳም ቅመም ለኢቃማ መስሪያ ሲጠየቅ እሰቡት፣ ለወንድ ልጅ ማለት ነው።
በጣም ከባድ።
ያ ወንድ ልጅ እንግዲህ ለገናው ሊያገባት ነው እንግዲህ ወይ
ፈጣሪ ትዳር ያላህ ስጦታ ነው፣ የፈጣሪ ስጦታ ነው። ሰው የፈለገውን ያክል በግሉ ቢለፋ ቢጥር እሱ ካልፈቀደው ምንም ነገር አይሆንም። ይሄን ነገር ማመን አለባችሁ። የሰው ልጅ ሰበቡን ምክንያቱን ሊያደርስ ይችላል። ግን እዚህ ጋር ሴት ልጅ ክብሯን ተጠበቀች፣ ብሯን ከያዘች ምንም እንትን የሚላት ነገር የለም። ማንኛውም ሰው ተለማምጦ ለምኖ በራሱ ጊዜ ፈልጎ ይወስዳታል። ማንኛውም ማለት ነው። እዚህ ጋር ሴት ልጅ I don't know፣ በጣም ነው እኔ የሚከብደኝ አንዳንድ ጊዜ ማለት ነው። እኔ ባለፈው የሆነች ልጅ በጣም ውጭ ላይ ወጥቼ ማለት ነው እና ልምጣና አጠገብሽ ልቀመጥ አለች። ብቻ እንደዚህ ቁጭ ብያለሁ። አዎ ተቀመጪ ነው ያልኳት። እና ሰው አለ ፈራች። ምንም ሰው የለም፣ ነይ ቁጭ በይ ችግር የለውም አልኳት። እና ከዛ በጣም ከፍቷታል ምናምን እያወጣጣሁ እንደዚህ ሳወራ ቀስ ቀስ እያልኩ ህይወቷን እያንዳንዱ ስትነግረኝ እዛ ያገባችው ልጅ ፖሊስ ነበር። አስተምረዋለች፣ ዋጋ ከፍላለታለች፣ ዲግሪ ይዟል፣ ሁለተኛ ዲግሪ እንትን ብሏል። So አሁን ያ ልጅ ሌላ ሰው ይዞባታል። ቤት ሰርታለች ከሱ ጋር። እሷ ያለችው ልጅ አልወለደችለትም። እሷ ያለችው እዚህ ሀገር ነው። አስባችሁታል? እሱ እዛ ግን ሌላ ይዟል እና ውስጧ በጣም ተሰብሯል። በጣም ነው ያሳዘነችኝ ማለት ነው። በጣም ነው ያሳዘነችኝ። እኔ አስቡት እንግዲህ አስተምረው ቤት አብረው ሰርተው እሷ በሰው ሀገር እሷ አስተምረው ማለት ነው። ከዛ ሁሉ ራሷ ተምራ ቢሆን ቢያንስ ገንዘብ ያ ይቅርና ገንዘቧን ይዛ ቢሆን እንደዛ አይሆንም። እኔ በጣም ነው ያሳዘነችኝ እና አረጋጋኋት፣ ባለኝ ነገር ሸራረኳትኝ እና በቃ ትንሽ የተወሰነ ተረጋጋች። ትንሽ የተወሰነ ማለት እንባዋን እንዳለ እንደ እንትን ነው ያወረደችው። ስታሳዝን በጣም ታሳዝናለች። እና ልቧ በጣም ስብር ነው ያለው። ሰው ለምን እንዲህ እንሆናለን? የሴት ልጅ ለምን እንዲህ ይሆናል?
ለምኑ ብዬ ሰርቼ ሰርቼ ለምን በምርኩዝ
ቅድሚያ መጀመሪያ ለምን ለራሳችሁ ወንድ ልጅ ከማስተማር ወንድ ልጅ ጋር ቤት ተመስራት ለራሳችሁ ስሩ፣ ገንዘብ ያዙ፣ ለራሳችሁ ተማሩ፣ ራሳችሁን
ወይኔ የአሁኒቱ ዘበን ፊቱን አበቆ አባትን የራሱ
የዛኔ ነገሮች ይቀየራሉ።
አባትህን የአሁኒቱ ዘበን ፊቱን በአሁኒቱ ጀዋል ሆና በቃ አባትህን እኮ ራሱን እንዲህ ያቆመው ትወልድ አረያለሽ አንቺ።
ወላሂ እኛ በቃ ተገቢ ነገር ነው እያወራን ያለ ነው። በነገራችን ላይ ብታዳምጡን ማለት ነው። በጣም ለመዳም ቅመሞች ይጠቅማል።
ሰርቼ መጣሁ። የእሸትን ብር ስጪኝ አለኝ።
ለማንኛውም ይሄን እስካሁን ያወራናችሁ ቁም ነገር ነው ብለን እናስባለን። Like፣ subscribe እያደረጋችሁ ይሄን ቪዲዮ የመሰላችሁን comment ፋፊ ትክክል ነው ይሄ ነገር ሁላችንም አለ የምትሉ ልትኖሩ ትችላላችሁ። መጥፎ የምትፈልጉ እንደዚህ አስተያየት መስጠት የምትፈልጉ መብታችሁ ነው። የፈለጋችሁትን የመጻፍ መብት አላችሁ። እኛ ተቀባይ ነን። Comment እቀበላለሁ በስነ ስርዓት ማለት ነው። የሰው ልጅ አስተያየት የማይቀበል ሰው ለራሱ የማያውቅ ሰው ነው። ከእናንተ አስተያየት ብዙ ነገር እኛ እንማራለን። Comment ጻፉ፣ በ free ነት ማለት ነው። የግል አስተያየት እንቀበላለን፣ ደስ ያላችሁን ማለት ነው። የሰው ልጅ እኛ ሁላችንም ህይወታችን ነው ይሄ ነገር። ሁላችንም የመዳም ቅመም ነን። በሰው ሀገር ነው ያለነው። እኔም አንድ ዛሬ አልሰራሁም እና ነገ ምን እንደሚያጋጥመኝ አላውቅም።
እኔ ለራሱ እዚህ ህይወት ውስጥ ልገባ እችላለሁ።